ባልተረጋገጠ ነገር የሰው ስም አታጥፉ እያላችሁ comment ላይ የምትጽፉ ሰዎች ለእናንተ መልስም አለኝ ዛሬ ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ እንዴት ናችሁ? ከኔ ጋር ለሁላችሁ ነባሮች እንደተለመደው በ comment ሀሳብ አስተያየት አስቀምጡልኝ። አዲስ የሆናችሁ ደግሞ subscribe እያረጋችሁ ቤተሰቡን አዳዲስ የምለቅላችሁ ወሬ ፍትፈታ እንዲደርሳችሁ ማለት ነው። የእናንተንም ሀሳብ comment እፈልጋለሁ በዛሬው የምሰራው ቪዲዮ ማለት ነው። ውዶቼ ብዙዎቻችሁ እያላችሁ ወይም ደግሞ አብዛኛዎቻችሁ እያላችሁ ያሉት የሰው ስም አታጥፉ የምትሉ አንድ ሁለት ሶስት ልጆችም አላችሁ። አብዛኛዎቻችሁም ደግሞ እኔ የምለው ነገር ትክክል እንደሆነ ነው ሀሳብ የምሰጡት። ምክንያቱም ትክክለኛ ነገር ስለሆነ እየተናገርኩ ያለሁት ሄሉ ተበዳይ ስለሆነች ማለት ነው። እና ባልተረጋገጠ ነገር የሰው ስም አታጥፉ ትላላችሁ ማለት ነው። እኛ ውሸትም አልተናገርንም፣ የሰው ስምም አላጠፋንም። ራሱ በተናገረው በአፉ በአንደበቱ የተናገረው ነገር ስለሆነ እኛ ደግሞ እዚህ ጋር ጥፋተኛው ማን ነው ብለን ፍርድ እየሰጠን ያለ ነው። እኛን እዚህ ጋር የምናስታርቀውም እውነቱን ተናግረን እንትን የምንለውም እኛ ነን ማለት ነው። ጥፋት ያጠፋ ሰው ይቅርታ ማለት አለበት። ይቅርታ የጠየቀው ወይንም ደግሞ ተጠያቂው ደግሞ ይቅር የማለትም ያለ ማለትም የእሱ መብት ነው ማለት ነው። ስለዚህ በባለፈው ሰዓት ታስታውሱ ከሆነ በባለፈው አርብ አካባቢ ወደዛ ቪዲዮ የሰሩ ሰዓት ማለት ነው። በተለይ ደግሞ ከዛም በፊት ከአርብ በፊት ቪዲዮ የተሰራ ታስታውሱ ከሆነ እርጉዝ ናት ወይ ምናምን የሆነ ነገር ብሎ ቪዲዮ ሰርተው ነበረ። እሱም ይሄን ነገር ያደረገው ምንድን ነው? በትክክል ራሱ የቤት አጋዡን ቤት ውስጥ የምታግዛቸውን ስላስረገዘ ድንገት እስኪ prank ላደርጋት የእሷን ልብ ለማወቅ ነው። ይሄን ነገር ብትሰማ ይቅር ትለኛለች አትለኝም፣ ይሄን ነገር ባደርገው ይቅር ትለኛለች አትለኝም፣ ይቅርታ በጠይቃት ብሎ እሷን ለመፈተን ነበረ። ይቅር እንደማትለው ግን አወቀ። ከዛም በኋላ ግን ያን ነገር ሲያቅ ሌላም ከዛን ቀጥሎ ደግሞ ብዙ ጉድ ብዙ ጉድ ነው የወጣው ማለት ነው። ስለዚህ ምንም ይሄ ውሸት አይደለም፣ ስም ማጥፋትም አይደለም። ለምን እስኪ ብዙ ሰዎች ወጥተህ መልስ ስጥ፣ ለምንድን ነው እንደዚህ እየተባለ ያለው? እሷ ጋር እየሄደ እሷን ከማስፈራራት፣ እሷን ከመሳደብ፣ እሷን እንትን ከማለት ለምን መጥቶ መልስ አልሰጠም? ዛሬም ይሁን ነገም ይሁን ማታም ይሁን ቀንም ይሁን ብቻ መልስ ይስጥ። ትክክለኛው ነገር ምንድን ነው? ሄሉን እና እሱን ያጣላቸው ነገር የእውነት ራሱ ያለው ይሄ prank የተደረገበት ቪዲዮ የቤቱን አጋዥ የራሳቸውን የቤታቸውን አጋዥ አስረግዞ ነው እየተባለው ወይንም ደግሞ እያየንም እየሰማን ያለነው ነገር ይህንን ነው። ስለዚህ እነሱ ደግሞ ወጥተው ወይንም ሄሉ ወይንም እንዳልክ ደግሞ መጥተው አይ እውነቱ ይሄ ነው፣ የተለያየንበት የተጣላንበት እውነት ይሄ ነው እንጂ በዛ አይደለም፣ የቤት አጋዣቸውን አስረግዞ አይደለም ብላ እራሷ መታ ከተናገረች okay ልንረዳት እንችላለን። ግን በትክክል የሆነው ነገር ይሄ ስለሆነ ብዙዎችም ደግሞ የብዙ ሰዎችን ሕይወት አበላሽቷል እያሉ ነው ማለት ነው። ምክንያቱም እኔም እያየው ስለሆነ ማለት ነው። ስለዚህ በዚህ አጋጣሚ በጣም ብዙ ነገሮች ብዙ የሴቶችን ሕይወት አበላሽቷል ማለት ነው። እዛችም እዛችም እያለ መሄድ የለመደ መቼም አያቆምም። እንዴ ሲጀመር ስንቱን ነው አሁን ከሄሉ ጋር ሆኖ ራሱ ስንት ሴት ነው ፍቅረኛ አይነት እንትን ናት እያለ እያመጣ የነበረው። በቃ ለምዷል። በቃ በየመንገዱ ያያት ሴት ሁሉ የእሱ ፍቅረኛ ብትሆን ይፈልጋል ማለት ነው። ይሄ ማለት መሄድ የለመደ ወንድ መቼም ቢሆን አይቆምም። አባይ አባይ በሉት የአባይ ውሃ ራሱ እንደ መሄድ ያቆማል እንዴ? እሱም እኮ እንደዛው የአባይ ግድብ ሆነብኝ እኮ ልጁ ማለት ነው። በቃ መሄድ ቢገደብ ቆም ቢባል የማይቆም እንዴ ታው እንጂ ይህ የምን መሽለጥለጥ ነው? ከአንዷ ረጋ ብለህ ተቀምጠህ ህይወትህን ምራ። ፍቅር ማለት እንደዚህ ዝም ብላችሁ እንደ ልብስ እያወለቃችሁ የምጥሉት አይደለም። ስለዚህ አሁንም ሄሉዬ ጠንክራ ራሷን ማስከበር አለባት ማለት ነው። እንዴ ፍትህ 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 ለሄሉ፣ ፍትህ ፍትህ ለሴቶች። እንዴ ምንድነን እኛ ጨውናን እንዴ? የአላፊ አግዳሚው እንደ ጨው እየቀመሰን የሚሄደው ምንድነን እኛ እንዴ? ሆ አሁንማ እኮ ሁሉም ሴቶች በቃ የአንድ እናት መሰሉ። በቃ ሁሉም ተመሳሰልንባቸው መሰለኝ። ሁሉም ፍቅረኛቸው ነው የምንመስላቸው።